በሚያስጠላ ሁኔታ ንጹሐንን ሲረሽኑ አይተናል።
እውነት ነው። ትናንት ነበር ያንን ቪዲዮ ነው ያየሁት። ትናንት ነበር ከቤት የመጣሁት። በቃ አሞኝ ነው በቃ ያምሽ በጣም ልቤን ሁሉ ማለት ነው። የሰው ልጅ በዛ ደረጃ እንዴት ጨካኝ እንደሆነ ወላሂ አላውቅም።
ተሻሉ የሚባሉት ኡስታዝ እንኳን ተብዮቹ እንኳን የሚያደርጉት አንዳንድ ነገር ያሳዝናል። የበቀል እርምጃ ነው የተወሰደባቸው። በከሌ ሰበብ ነው እንደዚህ የተደረጉት ተብሎ በህዝብ ይህንን እንደው ከሚገሉትም ሴትና ህፃናት መርጦ የሚገሉት ምን ጀግና ለመባል ነው? ሴትና ህፃናት ገሎ ነፃ ውጪ ለመባል ማንን ከማን ነው ነፃ የሚያወጣው? ሴትና ህፃናት እየወጣ ያለው መረጃ በሚያሳዝን ሁኔታ ሰው ከመስጂድ እየወጣ እንግዲህ ከመስጂድ ውጪ ሰው የት ሄዶ ይጠለላል? መጨረሻም ስንሞት እኮ ጀናዛ ሰላተል ጋይብ የሚሰገድብን መስጂድ ውስጥ ሄደን ነው፣ የመጨረሻ የምንሰናበተውን ቦታ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የአህመድ አሊ አህመድ ዩቲዩብ ቻናል ተከታታይ ወንድም እህቶች እንደምን ከረማችሁ? ደህና ነን አልሐምዱሊላህ። እኔም ወዷም ደህና ነን። ያው ሰሞኑን እንደነገርናችሁ ውዷ ታላቅ እህቷን ትድር ነበረ። ያው ድራለች፣
ዳርኩኝ
ድራለች አልሐምዱሊላህ። ያው ሰርግ ደስታ ነው፣ የደስታ ቀን ነው። ትንሽ ዳሰስ ለማድረግ ያው ባለፈው ጫፉን ነገር እንዳረኳችሁ ብዙ ግርግር የሌለበት ሰርግ ነበረ። እንደ ሰደቃ ነው ፕሮግራም የተዘጋጀው። አካባቢው ሰው የቅርብ ሰው ተጠራ አይደለ?
አዎ ተጠራ። ግን ያው ነው አድካሚ ነው። ያው ነው
ድካም ይኖራል፣ ግን ግርግር የለም።
የለም ግን ያው ሰርግን ብትለው እንደምታየው ነው፣ መስፋቱ አይቀርምና still ድምጼ ራሱ ልክ አይደለም። ወደዛ ወደዚህ የጮኩበት
በድምጽሽ ነው እንደምትራመጂው ወደዛ ወደዚህ
ያን አቀብሉኝ ይሄን ጩባ በላብሉ ያው ለሙሽራ ያለን respect ይታወቀ ነውና
አዎ ግርግርማ ትወዳላችሁ እኮ። ያሰላም ያሰላም።
ትንሽ ድካም ነበር። አልሐምዱሊላህ ደስ በሚል ሁኔታ አልቋል።
እሺ
ውዴ መቼም ፕሮግራሙ ወዶታል።
አዎ እኔ ወድጄዋለሁ። ግርግር ስለማልወድ ነው። ቆንጆ ፕሮግራም ነበረ። ምሳ በላን፣ ያችን የጀግና መጠጥ እየጠጣን ሙሽራውን ጠበቅን። ሙሽራው ወደ አሱር አካባቢ መጣ። ከዛ በኋላ በቃ የሚበላውን በላላ። ኒካህም የታሰረው የዛን ቀን ነው አይደለ?
የዛን ቀን ነው።
ኒካህ ታሰረ። ከዛ በኋላ ይዞ ሄደ በቃ አለቀ።
ይዞ ሄደ። አለቀ።
ብዙ ግርግር ትርምስ ተከተሉኝ ምናምን
መልስ ግን ነበረ። ያረጋል እንዳለው መልስ ነበረ።
ያልተሳካልኝ እሱ ነው። አሁን ደህና አቅለው ጥሩ አድርገውት በኋላ ደግሞ መልስ ምናምን ተባለ።
መልስ ነበረ። ትንሽ አድካሚ ነበር። ብቻ ደስ ይላል። መልስ ደስ ይላል። እንደውም ከሰርጉ
ከደከማችሁ ለምን አተውትም? እኔ እኮ የሚገርመኝ አድካሚ ነው መድከሙ። ፍቅር ከመድከሙ ጋር ፍቅር ይዟችኋል፣ ከግርግሩ ጋር ፍቅር ይዟችኋል።
ያቺ ልጅ እንዴት እንደምትደሰት ሰበው ሙሽራይቱ እንዴት እንደምትል ሰው አሁን እህቴ ሰባት ደስታዋል።
ማሻአላህ አላህ እንግዲህ ይጨምርላት።
እንደዛ ነበር።
እንግዲህ ምን እንላለን አይደለም? ቆንጆ ነበረ እስከ ሰርጉ ድረስ ሁሉም ቆንጆ ነው። ማሻአላህ እንግዲህ ታችተን አይሆንም፣ ቀስ እያለን እንለውጠዋለን። ባህል ነው። በነገራችን ላይ እኔ ባህል ላይ ያለኝ አመለካከት ለባህል ተገዢ አይደለሁም። ጥሩ ነው ብዬ የማስበውን እከተላለሁ። ብዙም ምቾትም አይነሳኝም እተዋለሁ። ለምን ባህል ሱና አይደለም፣ ከአላህ የመጣ ትዕዛዝ አይደለም። እንደኛው እንደኔ እንደ ውዷ እንደናንተ አይነት ሰው የፈጠረው ነው፣ norm ነው እና እዛ ላይ ተለጥፎ መቅረት ነው ብዬ ማስበው። ኸይር ኸይሩን እንቀበለው። ራስ ግን እንደው ምቾት የማይነሳው እንደው ገና ለገና ሰው ምን ይለኛል እያልን የምናደርገው ነገር እንደኔ ብዙ አይመቸኝም። የምኖረው ለራሴ ነው። ሳጠፋ የምጠየቀው በግሌ ነው። መልካም ብሰራም አጅሩን የማገኘው ራሴ ነው። መልካም ስሰራ ስላየ ማንም ሰው ስላየ ያ ሰው አጅሩን አይከፈልም፣ እኔን እስካላገዘ በመልካም ነገር ማለት ነው። ሰርጉ ይህን ይመስላል። ግን ያው እያያችሁት ነው። በወቅታዊ የሀገራችን ሁኔታ ላይ ብዙ የሚያደማ ነገር እያየን ነው። ወሎ ብዙ ቁስለኛ ሆኗል። ወሎ ጠላቱ በዝቷል። ክፋቱን ወንጀሉን ባናቅም በትግራይ በኩል የሚመጣውም ኃይል ያው መቶ ደቁሶት የሚሄደው ወሎን ነው። በተለይ more ሙስሊሙን ጎጃም፣ ጎንደር ደግሞ የምታዩት አለ። በቃ ጽንፈኛ የወጣ አካል አለ። እንደ ህዝብ እያልኩ አይደለም። የትግራይ ህዝብ እንደ ህዝብ ወሎ ጋር ችግር የለበትም፣ ያውቀዋል፣ አብሮ ኖሯል፣ ተዋልዷል። ሌላውም እንደዛው እዚሁ ክልሉ ላይም ትርምስ ነው።
እዚህ ወሎ ውስጥ ጅሌ ላይ ጅሌ ጥሙጋ ምናምን ከመኪና ላይ አስወርደው በሚያስጠላ ሁኔታ ንጹሐንን ሲረሽኑ አይተናል።
በጣም ትናንት ነበር ያንን ቪዲዮ ነው ያየሁት። ትናንት ነበር ከቤት የመጣሁት። በቃ አሞኝ ነው በቃ ያመሸው በጣም ልቤን ሁሉ ማለት ነው። የሰው ልጅ በዛ ደረጃ እንዴት ጨካኝ እንደሆነ ወላሂ አላውቅም። እስኪ አላህ ብቻ አላህ ይሁን ነው የምለው ሌላ።
አዎ በጥቅሉ ከፍቷል። እንደው ማንም ያርገው ማን አሁን ችግሩ ምንድነው? የኔ ወገን ካደረገው ይሄን ነገር ብቃወምና የሆነ አካል ተነስቶ እርምጃ ቢወስድ የሚጎዳው የኔ ወገን ነው የሚል ለወንጀለኛ ለጨፍጫፊ አካል ሽፋን መስጠት ነው። በቃ ዝም እስቲ እንበል በቃ በኋላ እንደው ጥፋተኞቹ የኛ ወገን ቢሆኑም አናሳጣቸው ብለው ያስባሉ። ለምን ሌላው አካል እንደ ጠላት ስለሚቆጠር ማለት ነው። ፍትህ የለም። ወለጋ ላይ ደግሞ እያያችሁት ነው። እስካሁን ባለው መረጃ እስከ 500 ሰው እንደሞተ ነው እየወጣ ያለው መረጃ። በሚያሳዝን ሁኔታ ሰው ከመስጂድ እየወጣ እንግዲህ ከመስጂድ ውጪ ሰው የት ሄዶ ይጠለላል? መጨረሻም ስንሞት እኮ ጀናዛ ሰላተል ጋይብ የሚሰገድብን መስጂድ ውስጥ ሄደን ነው። የመጨረሻ የምንሰናበተውን ቦታ ነው። ለመስጂድም ክብር የለም። እዛም እልም ያለ አክራሪ ጽንፈኛ የፕሮቴስታንት ኃይል አለ፣ የምታዩት ነው። በሁሉም በዚህኛውም በቃ በጽንፈኛ ኃይሎች እየተናወጠ ነው። ኦሮሚያ እንደ ጥቅል የኦሮሞ ህዝብ አቃፊ ነው፣ ደግ ህዝብ ነው። ግን እንደምታውቁት ሙስሊም በዙ ላይ እንደዚህ አይነት ችግር ሲፈጠር አታዩም። በቃ ሰላም ነው። ጅማ ለምንድን ነው የወሎ ሙስሊም የማይገደለው? አርሲ ለምንድን ነው የተለየ ችግር የሌለው? ሐረር፣ ድሬዳዋ፣ ሌላም ሌላም አካባቢ ወሎ በተለያየ ኦሮሚያ አካባቢ ላይ አለ ችግር የለም። ግን በተደጋጋሚ ይሄው 4 ዓመት ሊመጣ ነው ለውጡ መጣ ከተባለ ጀምሮ በሚያሳዝን ሁኔታ ይህ ህዝብ እየተገደለ ነው። የታጠቀ ነው፣ ለፖለቲካ ፍላጎት እየተዋጋ ስለሆነ ነው የሚገደለው እንዳይባል እጁ ላይ ያለው ማረሻና ቀንበር ነው። በግብርና የሚተዳደር ነው። የሚያጓጓ ሀብት እንኳን የለውም። ደሳሳ ጎጆ ውስጥ የሚኖር ነው። በዚህ የሚያሳዝን ሁኔታ ይህንን እንደው ከሚገሉትም ሴትና ህፃናት መርጠው የሚገሉት ምን ጀግና ለመባል ነው? ሴትና ህፃናት ገሎ ነፃ ውጪ ለመባል ማንን ከማን ነው ነፃ የሚያወጣው? ሴትና ህፃናት ገሎ። ይሄ እኮ የፈሪ ስራ ነው። እውነት ለመናገር የኔ ወዲያውልሽ ፈሪ ሲገልም ሲገደልም አያምርም አሟሟቱ።
በጣም
ምን ብገዩም ፈሪ ገለሽ እንደው የሚያረካ ነገር ፈሪ ፈሪ ነው የሚገለውም በቃ የቻለውን ነው። ሴትና ህፃናት ነፍሰ ጡር ከመግደል በላይ እንደዚህ አይነት ጭካኔ የለም። ጽንፈኛ ምንም ብሔርና እምነት መለጠፍ አያስፈልገው። የትኛውም ቢሆን አማራም በለው ትግሬም በለው ኦሮሞም በለው ጽንፈኛ ጽንፈኛ ነው። በቃ በሽታ ነው ይሄ፣ ነቀርሳ ነው። ከውስጥ የሚወጣ ነገር አይደለም። በቃ ምን ወሎ ምን ይሁን በቃ እዚህ የደስታ ቀን ብለን እዚህ እያከበርን በጎን ወገኖቻችን ጫካ ውስጥ ነው ያሉት።
እንዲያው ትናንት ራሱ እኛ ቤት የነበሩት ፕሮግራም ላይ የመጡት ማለት ወደ አረብ አካባቢ ብዙ የወለጋ ሰው ይኖራል እና በቃ ብዙዎቹ በጣም ጭንቀት ውስጥ ነበሩ። ቤተሰብ ጉዳይ ምናምን ሲወራ ነበር እና ያሳዝናል በጣም።
በቃ የትም በል ከሚሴ የሚሄዱ ማአት ወሎ ሰው አለ፣ ኦሮሚያ ውስጥ ሁሉም በቃ መሰቃየት ነው። እዛም ሄደ እዚህም ሄደ በሁሉም አቅጣጫ እንደዚህ አይነት ግፍ በኢትዮጵያ የትኛውም ብሔር ላይ እየደረሰ አይደለም። በዚህ ደረጃ ይህንን ግፍ እያወገዘም ያለው አካል ቁጥብ ነው። እንደው ትንሽ አላህን የፈራ እንደው ሙእሚን ናቸው እየሞቱ ያሉት ሙስሊም ናቸው ብሎ እንደው ትንሽ እንደው ኢማን ያለው እንጂ ሐቂቃ እኮ አሁን እኮ እንደው በእምነት ደረጃ የተሻሉ የሚባሉት ኡስታዝ እንኳን ተብዮቹ እንኳን የሚያደርጉት አንዳንድ ነገር ያሳዝናል። የበቀል እርምጃ ነው የተወሰደባቸው፣ በከሌ ሰበብ ነው እንደዚህ የተደረጉት ተብሎ በህዝብ እንግዲህ ብዙ ተከታይ ያላቸው አስቀያሚ ነገር ሲናገሩ ነበር። አንዳንዴ በቃ ለኡማው አንድነት ሲባል እየታለፈ እንደው ከዚህ በላይ እኹዋን መሸጥ ለዲን ለዘር ተብሎ እኔ እንደዚህ አይነት ሁኔታ አይቼ አላውቅም። ሐቂቃ ሁሉም የእጁን ያገኘዋል። እኔ በዚህ አጭር ሀያት አላህ Subhanahu Wa Ta'ala ሲቀጣ በደንብ አይቻለሁ። ግፈኛን ዟሊምን በታሪክም ተቀጥተዋል፣ መጨረሻቸው አላማረም። አሁንም አይቀርም። ዙልሙ ሲመጣ እንደ ህዝብም ጭምር ዋጋ መክፈል አለ። እንደ ህዝብም ጭምር ምሳሌ መጥቀስ አልፈልግም። እንደ ህዝብ ከበዳይ ጎን የቆመ በጠቅላላ እንደ ህዝብም ጭምር ዋጋውን ይከፍለዋል። ይሄ የአላህ አህድ ነው። ማንም ደሃ ይሄ የሚጮህለት ባይኖር፣ ይሄ መንግስት አካል ዞሮ ባይመለከተው፣ ይሄ ህዝብ እያለቀ ስለ ችግኝ መትከል የሚያወራን፣ በነገራችን ላይ የመንግስት ስራ ችግኝ መትከል አይደለም። ቁጥር አንድ ስራው የዜጎችን ደህንነት ማስጠበቅ ነው። ህገወጥ ከሆኑ አካላት ውንብድና ከዘራፊ መጠበቅ ነው። ሌላ ምንም ስራ የለውም። መነገድም አይደለም ስራው። ስኳርና ዘይት መነገድም የመንግስት ስራ አይደለም፣ የነጋዴ ስራ ነው። ችግኝ መትከል የህዝብ ስራ ነው። በህዝብ ንቅናቄ የሚሰራ ነው። ግን በሚያሳዝን ሁኔታ ስላቅ በሚመስል ጠላቶቻችን እኛ ችግኝ በመትከል እነሱ ሲገሉ እኛ ችግኝ በመትከል እናሸንፋችኋለን አይነት መልእክት የሆነ የአሸናፊነትን ስሜት በሚያስጠላ መልኩ ለማሳየት የሚደረገው መጋጋጥ ያስጠላል፣ ይቀፋል። ሀቂቃ ብዙ ማለት አልችልም። ብዙ የሚያም ነገር ነው ያለው ሀቂቃ። ግን ምንድነው ጥፋቱ? ይሄ ህዝብ አላህ ይበቀልለታል። ተውት። ሌላው አቅም ማነስ አይደለም፣ ጀግንነት ጠፍቶ አይደለም። እስቲ የወሎ አዋሳኝ ሆኖ ወለጋ የዛኔ ይታይ ነበር ነገሩ በምን አግባብ ትሪት እንደሚደረግ። ግን እንዳልኳችሁ ፈሪ ሲገልም ሲገደልም አያምርም። ሴትና ህፃናት ገድሎ ምን አይነት ፖለቲካ ግብ እንደሚመታ አላውቅም። እና ቃል ውጡልን ነው ፖለቲካ ይታወቃል የሚሏቸው፣ ልቀቁልን ሀገራችንን። አው ሲጀመር ህዝቡ ፈልጎ አይደለም እዛ የተሰደደው፣ መንግስት ነው አስገድዶ የደርግ መንግስት ወስዶ ያሰፈረው። ወልዶ እዛው ከኦሮሞ ጋር ተጋብቶ ተዋልዶ ነው እየኖረ ነው። አገሬ ብሎ እየኖረ ነው። ቪዛ የሚጠየቅበት ሀገር እንዳልሆነ ነው የሚያውቀው። ኢትዮጵያ ውስጥ አንድ ክልል ላይ እንደሄደ ነው የሚያውቀው። ትርፉ ምንድን ነው? ቦታ አንሷችሁ ነው ወይ የሚያስቀና የተለየ ሀብት አለው ወይ ይሄ ወሎዬ? ወይስ እምነቱን ዲኑን ጠላችሁበት? አናውቃለን። ወሎ በሄደበት ሁሉ በመልካም ስብዕና ነው የሚታወቀው። ዲኑን በማስፋፋት ይታወቃል። ኢልምን በማስፋፋት ይታወቃል። ግን በሚያሳዝን ሁኔታ እየተከፈለው ያለው ዋጋ ከባድ ነው። በሁሉም አቅጣጫ በሁሉም ምክንያት አማራ ክልል ላይ ያለ ሙስሊም የጦስ ዶሮ እየተደረገ ነው ያለው። ይህንን የሚመለከተው አካል ህዝቡን ተውት፣ ህዝቡ እንደፈለገ ይሁን፣ ችግር የለውም። ተሰዶም መውጫ ማገኘ ሞቶም ያልቃል ወይ ተሰዶ ያልቃል፣ ችግር የለውም። ነገ የሚመጣችሁ ይመጣል፣ በላውን ትችሉታላችሁ። ማንም ጥጋበኛ ማንም ምድር ላይ ተመችቶት የዘለቀ የለም። ሀቂቃ ለመናገር ደስታችንንም በሀዘን ብትቀይሩት ይረሳል፣ ሁሉም የሞተም ይረሳል። አንድ ንጹሃን ደም ግን ወላሂ ዋጋ ይከፈላል። የአንድ አይደለም በመቶዎች የሚቆጠር አይደለም ራሱን መከላከል የማይችሉ ሴትና ህፃናት ተገለው የማንም ንጹሃን ደም ፈሶ አይቀርም ኢንሻአላህ። ይህንን አብረን የምናየው ይሆናል። አላህ ሀያት ይስጠን። እኛ ግን በተበዳዮችም በአላህ ቁጣ ማረፈባቸው ብለን ምን ስቅም አይደለም። እስቲግፋር ከመጠየቅ ውጪ የተለየ ተአምር የምናደርገው የለም። አላህ ግን ፈራጅ ነው። የገደሉት እጥፍ ድርብ ሆኖ ይሞታሉ። ይሄ ምንም የሚያጠራጥር አህድ ነው፣ የአላህ አህድ ነው። ከዚህ በላይ ብዙ ማለት አንችልም። ያው ሰርጉ በጥሩ ሁኔታ አልፏል። እንግዲህ ሰርግና ሀዘን አንድ ነው ይባላል። በዚህ መልካምን ነገር ቢሆንም በጎን በኩል ደግሞ ጥልቅ የሆነ ሀዘን አለ። ወላሂ እዛ ቁጭ ብሎ ለሰርግ ለመካፈል የመጣው ስልክ የሚደውል ማለት ነው። ዘመዶች እኮ እዚህ ያሉ እንደዚህ ሆኖ እንደዚህ ሆኖ ያምጡልን። እኔ መንግስት አካል ምንም ሽፋኑን ይቶ አምጥቶ ያስፈርልን። ቦታ ይበቃናል። የወሎ ምድር ፖለቲከኞች እናውቃለን፣ አይልቀቁ እዛ የሆኑ ምንም ትርጉም የለውም ለኛ። እኛ ለህዝቡ ነው የምንጨነቀው፣ ለመሬቱ ለፖለቲካው አይደለም። አምጥቶ ያስፍርልን በሰላም ጨርሰው መሬቱ ይበቃል። የወሎ ምድር እኛ እንጨናነቅ፣ እዚህ ተጨናንቀን በደህንነት እንኖር። እነሱ ስለመጡ የምንቸገር ከሆነ ማለት ነው። ወንድሞቻችን ዘመዶቻችን ናቸው። ከዚህ በላይ ምን እንደምንል አላውቅም። ያው የነበረውን ድባብ እናስቃያችኋለን ብለን ነበረ። ሰርግ ላይ ምንም ነገር እንግዲህ ያለው ሁኔታ እንደዚህ ነው። ትንሽ ያሳዝናል። አላህ የተሻለ ነገር ይወፍቀን።
አላህ በዳዮችን የያዝልን፣ እሱ መቅጫ መንገድ አለው፣ እሱ ይቅጣልን። በዳዮችም በፖለቲካ ቁማር የሚጫወቱብን አንተ እከሌ ነህ የገደልከው እከሌ ነህ እያሉ የሚያፌዙብን ጭምር በቁስላችን ላይ እንጨት በሚሰዱም ጭምር የአላህ ቁጣና በላ በእነሱ ላይ ይውረድ። አሚን ያ ረበል ዓለሚን። ለዛሬ ይበቃናል። በጣም የሚያሳዝን ሁኔታ ነው ያለው። በጥቅሉ ድብልቅልቅ ያለ ስሜት ነው ያለው፣ ደስታና ሀዘን። ለዛሬ እዚህ ላይ ይበቃናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።